ሰላም ጤና ይስጥልኝ አድማጭ ተመልካቻችን፣ የጽናት ሚዲያ ቤተሰቦች እንደምን ቆያችሁ፣ እንደምን አረፈዳችሁ። እኔ በጣም ሰላም ነኝ። እንግዲህ መደበኛ ፕሮግራማችን አሁን ጀምረናል። የጽናት ሚዲያ ቤተሰቦች ሁልጊዜም ፕሮግራማችን ላይ ሀሳብ አስተያየት የምትሰጡ፣ ጽናትን የምትከታተሉ፣ እንደዚሁም ጽናትን የምትደግፉ በአጠቃላይ የጽናት ቤተሰቦች ከልብ እናመሰግናለን። ይሄ ተሳትፏችሁ ሁልጊዜ ተጠናክሮ እንዲቀጥል ሀሳባችን የምንገልጽበት ብቸኛ ልሳን ስለሆነች ጽናትን ማሳደግ የሕዝብን ትግል መደገፍ እንደሆነ ልትገነዘቡ ይገባል። አጠቃላይ የጽናት ቤተሰቦች ደግሞ ለምታደርጉት ድጋፍና ገንቢ አስተያየት ሁሉ ከልብ የመነጨ ምስጋናችን ማቅረብ እንወዳለን። አሁንም ጽናትን like፣ share፣ subscribe በማድረግ ሌሎች በማዳረስ ይህን ፕሮግራም እንዲከታተሉ ብታደርጉ የበለጠ ደስ ይለናል። እንግዲህ ወደ ዋና ፕሮግራማችን ስንገባ የተለያዩ መረጃዎች አሉን። ግን ዋና ዋና ያልኩትን መረጃዎችን ወደ እናንተ ላካፍላችሁ። እንግዲህ አዲስ አበባ ከተማ ላይ አፈሳ በጣም በጣም እየተከናወነ ነው። ይህ አፈሳ ድምፁን ያጠፋ ግን ከፍተኛ የሆነ ዘመቻ እየተደረገ ነው። በተለይ ከተማ ውስጥ ምንም አይነት ወጣት እንዲንቀሳቀስ አልተፈቀደለትም። በተለይ የቲሸርት ያደረገ፣ የአድዋ ቲሸርት እና የተለያየ ወይ የሰንደቅ ዓላማ የያዘ እንደዚህ አይነት መንፈስ ያለው ኦህዴድ በቀጥታ ወደ እስር ቤት ነው የሚወስደው። እንግዲህ አሁን ባንዲራ እንኳን ያለበት ቲሸርት ለብሶ መውጣት በጣም የተከለከለ ነው። የሚገርማቸው የሚቀራቸው አሁን ይሄ ቤት ለቤት እየገቡ የተሰቀለውንም ነገር ከማውረድ ውጭ ከፍተኛ የሆነ ዘመቻ እየተፈጸመ ነው። በጎፋ ገብርኤል አካባቢ፣ ቄራ አካባቢ፣ መካኒሳ አካባቢ አፈሳ ተደርጓል። በተለይ ጎፋ መብራት ኃይል አካባቢ የነበረ አፈሳ በጣም በርካታ የጸጥታ ኃይሎች መንገደኛውን ሁሉ ሳይቀር በመኪና እየጫኑ እንደወሰዱ እየተሰማ ነው። ቤተሰቦቻቸው በከፍተኛ ደረጃ እያለቀሱ ነው። በተለይ ንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ትላንት ለቅሶ ነበር። እውነት ለመናገር የሰማነው መረጃ ይሄ ነው። በቃ ቤተሰብ ልጆቻችን አሳዩን፣ ያሉበት ቦታ አናውቅም የሚል መልስ ነው የሚሰጣቸው። የሚያሳዝን ነው። መንግስታዊ የሽብር ቡድን ማለት ይሄ ነው። በቃ አንድ መንግስት ህዝቡን ከማሳደድ በላይ ወደ ሽብር የሚገባበት ማለት ነው። ህዝቡ ተሳቆ ተሸብሮ የሚኖርበት ስርዓት ነው የተፈጠረው ማለት ነው። እና ይሄ የሽብር ቡድን በምንም አይነት መመዘኛ አገራዊ የሆነ መንግስታዊ ቁመና የሌለው ህዝቡን በማጥቃት በማሸበር ላይ የተመሰረተ የመንግስት ስርዓት ነው። ስለዚህ ይሄ ስርዓት አሁን ህዝባዊ ቅቡልነቱን ስላጣ፣ በተለይ ደግሞ የመሀል ሀገሩ ህዝብ እጅግ በጣም አኩራፊ ስለሆነ፣ የፖለቲካ መገለል ስለደረሰበት፣ ከሱም በላይ ደግሞ በዚህ በጸጥታ ጉዳይ ላይ ሁል ጊዜ ነጋ ጠባ ወደ እስር ቤት የሚጣል የአዲስ አበባ ወጣት የመጨረሻው ምዕራፍ የደረሰ ይመስለኛል። እንግዲህ ይሄ የመጨረሻው ምዕራፍ ሁላችንም አብረን የምናየው ነው። ግን በከፍተኛ ደረጃ ወጣቱ ቁጣ ውስጥ እንዳለና ምናልባትም ያልታሰበ ገንፍሎ ሊወጣ የሚችል ህዝባዊ ቁጣ በጣም ተጠባቂ የሆነ አዲስ አበባ ላይ እኛ ባለን መረጃ ላይ በጣም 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 አደገኛ ነው እና ይሄ ብሶት ወዴት ሊሄድ እንደሚችል እኔ እንጃ እኔ አላውቅም። ግን በጣም በጣም አደገኛ ቁጣ በህዝቡ ውስጥ እንዳለ ነው እየተሰማ ያለው። በተመሳሳይ ነጋሽ በዳዳ የሚባል ጋዜጠኛ አሁን መታሰሩን ሰምተናል። የናሁ ቴሌቪዥን ላይ ጋዜጠኛ የነበረ ልጅ ነው። ባለፈው ጊዜ እንደዚሁ የሪፖርተር ጋዜጣና የአሃዱ ራዲዮ ጋዜጠኛ እንደዚሁ ታስሮ ባልታወቁ ሰዎች ከቤታቸው ከተወሰዱ በኋላ ያው እንደዛው ጭንብል የለበሱ ሰዎች ማታን ጨለማን ተገን አድርገው እንደፈቷቸው እየተሰማ ነው። አሁንም በተመሳሳይ ጭንብል ለባሾች በየአካባቢው እያፈሱ ነው። በጣም የሚያሳዝነው ደግሞ አፍሰው የሚለቋቸው ማታ ነው። በህገ ወጥ መልኩ ይይዛሉ። በህገ ወጥ መልኩ ደግሞ ሌሊትን ጨለማን ተገን አድርገው ይፈታሉ። እና ይሄ እኮ መንግስት የሚባል እኮ አይደለም። ይሄ መንግስት ሊታሰብበት የሚችለው እንደው መታሰቢያው ምንድን ነው ከተባለ የዚህ መንግስት መታሰቢያ ምናልባት በጨለማ ውስጥ በአንድ ስርዓት ውስጥ በአንድ ትውልድ ውስጥ የጨለማን ዘመን ያሳየ ስርዓት የብልጽግና አገዛዝ እንደው እንትናችን አምፖል ነው ይላል፣ ብርሃን ነው ይላል። ግን የጠፋ አምፖል፣ ጨለማ ውስጥ ያለ አምፖል እና በጣም በጣም በሚያሳዝን ሁኔታ አሁን የከተማው ህዝብ ሽብር ውስጥ ገብቷል። ስለዚህ እንደው መጨረሻው ምንድን ነው የሚለው ሁላችንም አብረን የምናየው ነው። በጣም የሚያሳዝናችሁ እዚህ ላይ በከተማው ላይ እንኳን ተንቀሳቅሰው መስራት የሚችሉ ሰዎች አልተፈቀደላቸው። ከዚህ በፊት ጽናት ሚዲያ ያሳየችው አንዳንድ መረጃዎች አሉ። መንገድ ላይ ጎዳና ላይ የሚሸጡት እናቶች ሁሉ ሳይቀር እየታፈሱ ነው። እቃቸው እየተበተነ በደንብ አስከባሪ እየተወሰደ ነው። በተመሳሳይ አንድ ልጅ አዲስ አበባ ውስጥ ሙዝ እየሸጠ የሚተዳደር፣ የዕለት ጉርሱን ለመሸፈን የሚጥር ልጅ እንግዲህ ዘረፋ ውስጥ አይገባ። በዚህ እድሜ ወጣት ልጅ ነው፣ ግን ራሴን ልቻል ብሎ በሚንቀሳቀሱ ሰዎች እንኳን የደንብ አስከባሪዎች እንዴት እንደሚያሰቃዩቸው ትንሽ እንኳን በቪዲዮ እዛው የከተማው ነዋሪ የቀረጸው እና ማህበራዊ ሚዲያ ላይ የተለቀቃለ። እስቲ እዩት እስቲ።
ሰላም፣ እንዴት ናችሁ? ዛሬ በመንገዴ ላይ ወደ አራብሳ ወደ ጣፎ አካባቢ መንገዴ ላይ የገጠመኝን ላሳያችሁ እና በጣም በጣም ነው ያዘንኩት በእውነት። እንደዚህ አንድ ልጅ ሰርቼ እለወጣለሁ ብሎ ሲያስብ እዩት ምን እንደሚያደርግ እዩት። በጣም የሚያሳፍር ተግባር፣ በጣም ሀገራችን ላይ እየተደረገ ያለው ነገር አሳፋሪ ነው በጣም። ልጁን እንዴት እንደሚያደርጉት እዩት። ምንም አላረገም ልጁ እንግዲህ ልስራ ልለወጥ ብሎ በወጣበት እንደዚህ ሲደረግ በጣም ያሳዝናል። በጣም ነው ያዘንኩት። የፈለገ ህጋዊ ባይሆንም ልጁ እንደዚህ መደረግ አለበት ብዬ አላስብም።
የሚያሳዝን ነው። እንግዲህ አሁን እንደዚህ አይነት እንግልት እንዳያችሁት ይሄ ወጣት መጨረሻ ብሶቱ ምንድን ነው የሚሆነው? አንድ መንግስት የዚህ ወጣት ተስፋ የስራ እድል ካጨለመበት ይሄ ወጣት ነገ ጠዋት ምንድን ነው የሚሆነው የሚለው ግልጽ ነው። ያው የሚበላው ያጣ ወጣት መጨረሻ ላይ ያው መሪውን ነው የሚበላው ነው የሚባለው እና አገዛዙ ራሱ በሚፈጥረው የሽብር አስተዳደር የበለጠ ህዝቡን ወደ ቁጣ ውስጥ እያስገባው አብዮት የሚፈጠርበት እድል በጣም እየሰፋ ነው። በተመሳሳይ አንድ የጸጥታ የፖሊስ አባል አንድን ሰው በህጋዊ መልኩ ይዞ አናግሮ በህጋዊ መልኩ ከመውሰድ ይልቅ መሬት ላይ እየጎተተው ደግሞ የሚያሳይ ቪዲዮ በጣም ብዙዎችን እያስቆጣ ነው ያለው። እና ይሄ ነው እንግዲህ ብልጽግና ማለት ይሄ ነው። እስቲ ይህንን ቪዲዮ ተመልከቱ እስቲ። እንዳያችሁት ነው። እና ስለዚህ በዚህ ሁኔታ ላይ ያለች አገር ነው ያለው። አዲስ አበባ በዋናነት ህዝቡ ያለበት ብሶት ከዕለት ወደ ዕለት እየጨመረ ነው ያለው። ምናልባት በቀጣይ ምን ሊፈጠር እንደሚችል አብረን የምናየው ነው። ግን በዚህ ሁኔታ ግን ይሄ ስርዓት እንደማይቀጥል በእርግጠኝነት መናገር ይቻላል። በተመሳሳይ ሁልጊዜ እንደምንናገረው ያው የአማራ ፋኖ እንቅስቃሴ ከዕለት ወደ ዕለት በጣም ብዙ የተለያዩ ነገሮች እየሰማን ያለ ነው። በተለይ አሁን አሁን ሚዲያው ላይ እጅግ በጣም የተቀዛቀዙ ነገሮች ይታያሉ። የፋኖ እንቅስቃሴ ከዚህ በፊት እኔ ገልጬዋለሁ። አንዳንድ ጊዜ ወቅቱን የዋጀ ፍላጎት፣ የህዝብን ፍላጎት ማዕከል ያደረገ የትግል አስተሳሰብ ሁል ጊዜ ትግሎች ካልተለወጡ ያ አስተሳሰብ እያደረ እየዋለ ሲመጣ ፍላጎቱ በሌላ ፍላጎት የመቀየር እድል አለው። አንድ ሁለተኛ፣ ፍላጎቱን በፈጥነው ባለማሳካታቸው ምናልባትም ያልታሰቡ አደጋዎችና ያልታሰቡ መቀልበስም ሊደርስ ይችላል። አደጋዎች ሊመጣባቸው ይችላል። እና ብዙ ጊዜ የምንናገረው አንድ ሁኑ፣ በፍጥነት አንድ ሆናችሁ መሰባሰብ አለባችሁ የምንለው ብዙ ብዙ ምክንያቶች ስላሉ፣ ቅርብ ጊዜ እንኳን ካየነው በተለይ የሰሜን አሜሪካ አካባቢ የተሰባሰቡት የለውጥ ኃይሎች በዋናነት የተለያዩ የፖለቲካ ውስጥ ያሉ ተዋናዮች ተሰባስበው አንድ የሆነ የ panel discussion አድርገዋል። ለውጥ ያስፈልገናል፣ ወደ ህዝባዊ እምቢተኝነት ውስጥ እንገባለን የሚል አንድ አቋም ይዘዋል። ምንም እንኳን በሀሳብ ደረጃና እዛ ውስጥ የሚነሳ ይዘቱ ብዙ ያልተገለጠና በጣም የሚያጠያይቀን፣ እኛም እስከዛሬ ድረስ የምንናገረው ወደፊትም ምን አይነት የፖለቲካ ብያኔ ያላቸው የሚሉትን ሰዎች ዝም ብለን በ quotation የምናስቀምጠው እንዳለ ሆኖ ግን ሀሳብ ግን እየመጣ ነው። ተሰባስበው ለለውጥ ለሽግግር ራሳችን እያዘጋጀን ነው እያሉ። አማራው ደግሞ 2 ዓመት ሙሉ የህይወት መስዋዕትነት የከፈለበትን ትግል በውጤት ደረጃ እዚያ ያደረሰው የአማራው ትግል ነው። አሁን እንሰባሰብ፣ እንመካከር፣ ወደ ሽግግር እንሂድ ምናምን የሚለው ምንጩ እኮ የአማራ ትግል ሌላ አይደለም። የአማራ ትግል በዚህ ደረጃ ፈጥኖ ጉልበት ይዞ ተሰባስቦ ይህንን የኃይል አሰላለፍ ባይለውጠው በአጭር ጊዜ እስካሁን የብልጽግና አገዛዝ ለምክክርም ለሽግግርም የሚያስበው ሰው የለም።
ስለዚህ ባለቤቱ ግን ምን እየሆነ ነው? ወደኋላ ሲቀር ያሳዝነናል። አንደኛ ያሳዝነናል፣ ሁለተኛ ወቅቱን የዋጀ አይደለም የምንለው ለዚህ። ስለዚህ ወደኋላ የሚቀርበት ምክንያት ደግሞ የተለያየ ምክንያቶች አሉ። አንዱና ዋናው ግን እኔ የማነሳቸው አንዱ የመርህ ጉዳይ ነው። ሁለት የግለሰባዊ የስልጣን ፉክክር ነው። ሶስተኛ ነገር ግን የትግሉን ግብና መዳረሻ አለማወቅ። በቃ ይሄ ነው። ምንም ሌላ እንደው የፖለቲካ አውድ ልንሰጠው አንችልም። እነዚህ ሶስት ምክንያቶች እንቅፋት ሆነዋል። መርህ አልባነት፣ ግለሰባዊ የሆነ የስልጣን ፉክክር፣ እንደዚሁም ደግሞ የትግሉን መነሻና የአማራ ትግልን መዳረሻ ጠንቅቆ ያለመረዳት የመጣ የአስተሳሰብ ዝንፈት ነው እንጂ እነዚህን የአስተሳሰብ ዝንፈቶች የሚረዳ ግለሰብ ራሱን ከስልጣን ኢጎና እኔ እሻላለሁ እኔ እበልጣለሁ ከሚል ፉክክር አውጥቶ ህዝብን ቢያስቀድም፣ መርህ ላይ ቢቆም፣ እውነቴን ነው የምለው እስካሁን አንድ ድርጅት አይደለም ድርጅቱ ራሱ ተመስርቶ የሽግግር መንግስት የሚመሰርትበት እድል በጣም ሰፊ ነው ብዬ ነው የማስበው። እስቲ አሁን ካየነው በዚህ 2 ዓመት ውስጥ የአማራ ትግል ምን አይነት ሁኔታ ውስጥ እየገባ ነው? የመጀመሪያው የአማራ ትግል ሲነሳ ከፍተኛ የሆነ መነሳሳት ፍላጎቶች ነበሩ። እነዛ ፍላጎቶች ቀስ እያሉ ምን እየሆኑ መጡ? ወደ ሰፈር ሄዱ። ከሰፈር መጠዛጠዝ ደግሞ ከእንደገና ደግሞ ወደ ምን ሄዱ? የየራስ የሆነ መስዋዕትነት፣ የየራስ የሆነ ዘመቻ ጥሪ፣ የየራስ የሆነ የሰማዕታት አጀንዳ እየሆነ መጣ። አሁን በአማራ ትግል ውስጥ ካያችሁ ብዙ ሰዎች የህይወት ዋጋ እየከፈሉ ነው። ግን ሰማዕቶቹ የሚታሰቡት በሰፈር እየሆነ ነው። ምክንያቱም የአማራን ዋጋ እያሳነስ ነው ስንመጣ የሰፈር ሰማዕት ይሆናል። ዘመቻዎቹ እያነሱ ሲመጡ ወደ ሰፈር እየጠበበ ይመጣል። በተመሳሳይ እንደዚሁ የሚዲያ ሽፋን የነበረው እየተቀዛቀዘ ይመጣል እና social media ው ላይ የማህበራዊ ሚዲያው ላይ የነበረው ተጽዕኖ እየቀዘቀዘ የመጣበት ምክንያት ምንድን ነው ብሎ ማሰብ ያስፈልጋል። ይሄ ህዝቡ አሁን ወቅታዊ issue አንድ ሆነው ይምጡልን። ስለዚህ አንድ ሆነው ካልመጡ ምንድን ነው የሚሆነው? እጣ ፈንታቸው ምንድን ነው የሚሆነው የሚለው በጣም ያስቸግራል። ጽናት ሚዲያ አንድ መረጃ ደርሷታል። ከዛው ከፋኖ አካባቢ ነው። በጣም ነው እንትን ያለኝ የመሰጠኝ እና እጅግም አሳዝኖናል። ምን ይላል? ሰላም ጤና ይስጥልኝ የማከብርህ ወንድሜ ስንቴ፣ እኔ የቀድሞ የአማራ ልዩ ኃይል አሁን ደግሞ የአማራ ፋኖ ጎንደር ጠቅላይ ግዛት እዝ ውስጥ የብርጌድ ዘመቻ መምሪያ መሪ ነኝ። ፋኖ አንድ ሆኖ ካልቀጠለ ራሴን ከትግሉ ላገል እገደዳለሁ። በአንዱ በላይ ሄጄም እቀመጣለሁ። ምን መሮናል። የፋኖ መዋቅር እዝና ሰንሰለቱን ጠብቆ ትግሉን ከአማራ ክልል መሄድ ካልቻለ የአማራ ሕዝብ ስቃይ ማብዛት አልፈልግም። 100% እስከ ዛሬዋ ቀን 22 12 2017 ዓ.ም ድረስ ከ26 በላይ ጀግና ታጋይ ወንድሞቼን ገብሬያለሁ። ስንቴ ወይ ሞቼ አላረፍኩኝ ወይ ትግሉ shape አልያዘ፣ በጣም ተናድጃለሁ። የተለያዩ ብሔረሰቦች አንድ ሆነው ተሰባስበውም እየጨፈጨፉን እኛ አንድ የአማራ ተወላጅ ሆነን አንድ ድርጅት መፍጠር አቃተን። ጭራሽ እንድንነጋገር እንኳን እድል አይሰጥንም ይላል እና በጣም ያሳዝናል። በዚህ ደረጃ ነው እንግዲህ የአማራ ትግል ያለው ማለት ነው። ስለዚህ ይሄንን ከግምት ያላስገባ ትግል መጨረሻው ምንድን ነው የሚሆነው? በጣም ያሳስበኛል። ስለዚህ የአማራነትን ትግል እያሳነስን እየሄድን ከሆነ መጨረሻው ምንድን ነው የሚሆነው? ያው ውድቀት ነው። ህዝቡ ደግሞ ከእንደገና ደግሞ የሚገባበት ኪሳራ ደግሞ የበለጠ ምናልባት የማንወጣበት አደጋ ውስጥ እንገባለን ብዬ አስባለሁ። ስለዚህ ወቅቱን የዋጀ ትግል ማድረግ ያስፈልጋል። አንዳንድ ሰዎች እሰማለሁ ማለት በችኮላ መሄድ አያስፈልግም፣ ትንሽ መረጋጋት አለብን የሚል እሳቤ አለ። አንዳንድ ጊዜ ወሳኝ ሰዓት ላይ የሚፈጠር ደካማ ድርጅት ይሻላል ጠንካራ ድርጅት ለመፍጠር ያልታሰበ አደጋ ከፊት ከሚመጣ ይልቅ። ምክንያቱም ጠንካራ ድርጅት ለመፍጠር ጊዜ ይፈልጋል ከተባለ ዛሬን ውለን ነገን ባደርን ቁጥር የብልጽግና አገዛዝ ምን ሆነ ብለን እየጠበቅን ነው። ከውስጥ ነው የሚፈርሰው፣ ከውጭ ነው የሚፈርሰው። ምክንያቱም የመፍረስ አደጋ እንዳለበት መከላከያው ራሱ በሰነድ ያወጣው ማስረጃ የተለያዩ ሚዲያዎች የዘገቡት በቂ ነው። ራሱ እንደ ተቋም እየፈረሰ ነው። እንደ ተቋም እየፈረሰ ያለ አገዛዝ ውጫዊ ጥቃቱ ብቻ ሳይሆን ውስጣዊ ራሱ የኃይል አሰላለፉ ሊበትነው ይችላል። ያልተጠበቁ ሁኔታዎች ሊፈጠሩ ይችላል። የሰው ስብስብ ነው፣ የመላእክት ስብስብ አይደለም።
ስለዚህ ይሄ እዚህ የብልጽግና አገዛዝ ውስጥ አንደኛ ነገር የሚያሰባስባቸው ርዕዮተ ዓለማዊ ወይ አስተሳሰብ የንድፈ ሀሳብ ትንተና የላቸውም። ለብልጽግና እሞታለሁ የሚል ሰራዊት የለም። የሚሞተው ስራ ስላጣ፣ ገንዘብ ስለሚከፈለኝ በቃ ስራ ነው ብሎ ስላሰበ ነው። ግን ይሄ ሰራዊት እየነቃ ሲመጣ የሚጀምረው ከውስጥ ነው። በተመሳሳይ ብልጽግና ውስጥ ያለ ደግሞ የተለያየ የኃይል አሰላለፎች ደግሞ አሉ። የጥቅም ጉዳይ አለ፣ የስልጣን ጉዳይ አለ። ይሄ ደግሞ በከፍተኛ ደረጃ የራሱ የሆነ ቅራኔዎች ስላሉበት የመደብም ቅራኔ አለ። እሱ ግጭት ሊነሳ ይችላል። ስለዚህ እንደ አማራ ድርጅት መስርቶ መጠበቅ ያስፈልጋል። ይህንን እኛ ብቻ አይደለም፣ ብዙ ሰዎች ፖለቲካው ላይ ያሉ ሰዎች ገምግመውት መግለጫ ሰጥተውበታል። እና ይሄ ትክክለኛ ግምገማ ነው። እና ይሄንን ትክክለኛ የዋጀ ድርጅት ያስፈልጋል። ድርጅት ተመስርቶ መጠበቅ አለበት። ድርጅት መመስረት የሚያስፈልገው በአሁኑ ሰዓት ህዝቡ አንደኛ አንገብጋቢ ስለሆነበት ብቻ ሳይሆን ስርዓቱን በራሱ አደጋ ላይ ስለወደቀ ሊተካው የሚችል ተገዳዳሪ ኃይል ከፋኖ ከአማራ ትግል ውጪ ጉልበት ያለው ወይም ደግሞ አሁን ሊያሰባስብ የሚችል ኃይል የለም። ስለዚህ ይሄ ኃይል ቢሰባሰብ አንደኛ በብልጽግና ውስጥ ያለውን የኃይል አሰላለፍ ያዛበዋል፣ ተስፋ ይሰጠዋል። ይሄ የተሰባሰበው ኃይል ነገ ጠዋት ይቀበለዋል ይህንን ስርዓት ስለሚል የውስጥ ትግልም በስፋት የሚቀጣጠልበት እድል ይፈጥራል። ለጽናት ሚዲያ የመጣው አንዱ ይሄ ነው። ከመከላከያ አሁን እየተፈረካከሰ ነው። እንደውም የሚፈልጉት ፋኖ አንድ ሆኖ ተሰባስቦ ቢመጣ የበለጠ ትግሉን እኛ እዚህ እንጀምረዋለን ያሉት። ይሄ የምንነግራቸው እንግዲህ ጽናት ሚዲያ ከምታገኘው መረጃ ነው። ስለዚህ ራሱ እዛ ስርዓቱ ውስጥም የተደራጀ ኃይል ሊገጥም የሚፈልግ ኃይል እየተዘጋጀ ነው። ስለዚህ አሰላለፉ የመቀየር እድሉ በጣም ሰፊ ነው። ብልጽግና የመበተን እድሉ በጣም ሰፊ ነው። ብልጽግና ለመበተን ግን አንድ ነገር ነው የሚጠብቀው። የአማራ ብያኔዎች ተሰባስቦ ድርጅት መመስረት ያስፈልገዋል። ይሄን ድርጅት ለመመስረት ወቅቱ ነው። ይሄንን ወቅት ካለፋችሁት የሚቀጥለው ጊዜ አንዳንድ ሚዲያዎችም እንደዘገቡት ጦርነቱ ይከብዳችኋል። ሁለተኛ የተበታተነ የኃይል አሰላለፍ የበለጠ የውስጥ ቅራኔ በመፍጠር የአማራ አንድነት እንዲበጠስ የሚደረግበት እድሎች ሊሰራ ይችላል። ብዙ የፖለቲካ ስራ ይሰራል። ሽመልስ ቅርብ ጊዜ እንዳለው እኛ ገንዘብ እየመደብን ምንም ችግር የለውም፣ ሸዋንም ወሎንም ጎጃምንም ጎንደርን እያለያየን ነው፣ ወደ አዲስ አበባ የሚመጣ የለም አትስጉ የሚል አስተሳሰብ እኮ እየመጣ ነው። ስለዚህ እንዴት በሽመልስ አስተሳሰብ እንዴት የአማራው ትግል እንደዚህ ተዳክሞ እንደዚህ አይነት መሳቂያ ነው? ስለዚህ መፍጠን የግድ ያስፈልጋል። ይህንን እድል ተጠቅማችሁ ፈጥናችሁ ወደ ድርጅት ምስረታ የማትመጡ ግን ከሆነ አደጋው የሚገጥማችሁ ውስጣዊም አደጋ ነው። በሰራዊት ውስጥም ጥያቄ የመነሳት እድሉ እየሰፋ ሊመጣ ይችላል። ይሄ ጥያቄ እየሰፋ ሲመጣ የትግሉን ችግር እክል ሊገጥምበት ይችላል። ስለዚህ አንደኛው ሰራዊት ውስጥ የሚጠይቀውን ጥያቄ ለማሰባሰብ፣ ሁለተኛ ህዝቡ ያለበትን ሁኔታ ለመረዳት፣ አጠቃላይ የድጋፍ መሰረታችሁ የሚፈልገው አንገብጋቢ ጉዳይ አንድነቱ ስለሆነ፣ ስለዚህ ይህንን መስዋዕትነታችሁን ወደ ውጤት የምታሻግሩት በድርጅት አንድነት ስለሆነ በፍጥነት አንድነቱን ማምጣት የግድ ያስፈልጋል። እንዴ በጣም እኮ ያሳዝናል። እንዴት ሰው ለአማራ ወጥቶ ሞቶ እንዴት በቃ በዝምታ እኮ ነው የሚታለፈው። አንዳንድ በቃ የዛ አካባቢ የተወለደበት ወይ እዛ ቀጠና አካባቢ ነው እንጂ ሀዘኑን የሚገልጸው እንደ አማራ እኮ እያዘነ ዘመቻ እኮ ሲታወጅ እኮ እንደ አማራ እየታወጀ አይደለም። እና በቃ ተነጣይ የሆነ አካሄድ በጣም በጣም አደገኛ ነው። እና social media ው ላይ ያለው መቀዛቀዝ እዩት፣ ከግምት አስገቡት። ስለዚህ የዚህ ሁሉ ፍላጎት ከአንድነት የመነጨ ስለሆነ አንድነቱ በፍጥነት መምጣት አለበት ብዬ አስባለሁ። እኛ በተደጋጋሚ ጊዜ በዚህ ጉዳይ ላይ የምንናገረው አንድነቱ አንገብጋቢ ጉዳይ ስለሆነ ነው። በጣም በጣም አንገብጋቢ ነው። መጮህም ደግሞ እኮ አይጠበቅብንም። ህዝቡ እኮ አንድነቱን ማምጣት የማትችሉ ከሆነ መጨረሻ ላይ ሊተፋችሁ ይችላል። እናንተን ከተፋችሁ ደግሞ አጠቃላይ ትግሉ ሊቀለበስ የሚችልበት እድል በጣም በጣም ሰፊ ነው። ይሄ የጠላት ኃይል ሊጫወትበት ይችላል። ስለዚህ ህዝቡንም ማዳመጥ ተገቢ እኮ ነው። በቃ ለህዝብ የወጣ አንድ መሪ ነኝ የሚል ስብስብ በየትኛውም ቀጠና ያላቸው የህዝቡን ስሜት ልታዳምጡት ይገባል። ምክንያቱም እናንተ የህዝብ ልጆች ናችሁ ተብሎ ነው ብያኔ የሚሰጠው።
ሚዲያው ላይም ስማችሁም ያለው በዛ ደረጃ ነው። ስለዚህ ስማችሁን የሚመጥን ስራ መስራት የምትችሉት በየሰፈሩ የጎበዝ አለቃ በመሆን አይደለም። የሚከፈለው መስዋዕትነት ከፍላችሁ ወደ አንድነት መምጣት ነው እንጂ ሁሉም በየአካባቢ ላይ የጎበዝ አለቃ ቢሆን ሁሉም ብረት ጨብጧል፣ እሳት ይዟል። አንዱ ከአንዱ ጠላት ሆኖ ተጠባብቆ ዘመኑን ከመፍጀት ውጭ ሌላ ምንም ምርጫ የለውም። መሳሪያ መሸከም እና ከዘራ ይዞ በየጫካው ላይ መንከራተት የሚያስፈልገው እኮ ለውጤት ነው። ውጤቱ የሚገለጠው ደግሞ እንደዚህ አይነት ትላልቅ strategic የሆነ ውጤት ስታመጡ ነው። ይሄንን ውጤት ለማምጣት የጎደላችሁ፣ እኔ እውነቴን ነው የምናገረው፣ የጎደለው በጣም selfish ነት ስላለ ነው። እኔ ያልኩት ካልሆነ ስልጣን እኔ ይገባኛል የሚል ከመርህም የወጣ፣ ከስልጣን ፍላጎትና ከ ego የመጣ፣ እንደዚሁም የትግሉን የአማራን ሕዝብ ትግል ጠንቅቆ ከመረዳት የመጣ ዝንፈት ነው እንጂ ለህልውና የወጣና ለትግል ህይወት ከፍላለሁ የሚል ስብስብ ድርጅት መመስረት እስካሁን አልቻለም ሲባል በጣም በጣም የሚያስገርምም የታሪክ ጥቁር ጠባሳ ነው ብዬ አስባለሁ። በቃ በታሪክ ውስጥ ሲጻፍ፣ ይሄ ሲጻፍ በትግሉ ሜዳ ውስጥ ያላችሁ ሰዎች ሁሉ እጅግ በጣም አደገኛ ስም ነው ብዬ ነው የማስበው። በጣም በጣም ከባድ ስም። እዚህ አንድነታችሁን የግድ የሚያስፈልገው በዚህ ምክንያት ነው። ሰሞኑን ጎጃም አካባቢ አፋጎ ላይ አንዳንድ ልጆች በአንድነት ጉዳይ ላይ ጽፈው አፋጎም የሰጠው መግለጫ አለ። ያው ከመርህ አኳያ የድርጅት የውስጥ ጉዳይ ነው፣ በውስጥ ነገሮችን መጨረስ አለባቸው የሚል ከአካሄድ አኳያ ትክክል ነው። የድርጅት ዲሲፕሊን ሊጠበቅ፣ መሪዎች ሊጠበቅ ይገባል። በድርጅት አሰራር መሄድ አለበት። ትክክል ነው። ግን ስለ አንድነት መናገርም ደግሞ ችግር የለውም። ማለት ቀለል አድርጋችሁም እዛ አካባቢ ያላችሁ ወንድሞች እዩት። ያው በትግሉ ውስጥ ረጅም ጊዜ እድሜያቸውን የፈጁ ልጆች እንደመሆናቸው መጠን የሚያነሱትን ጥያቄ ከመርህ አኳያ ትክክልም ነው ብሎ ከመረዳትም ነገሮችን ቀለል አድርጋችሁ ማየት ተገቢ ነው ብዬ አስባለሁ። ከዛ ውጪ በየትኛውም ቀጠና ላይ ያለ የአማራ ፋኖ ይሄ ትግል ሊያሳስባችሁ የሚገባ ከሆነ ከአንድነት ውጪ ሌላ ጉዳይ ሊያሳስባችሁ አይገባም። አሁን የዘመቻ ጉዳይ በእኔ ግምገማ የዘመቻ ጉዳይ አይደለም የሚያሳስባችሁ። እሱ የዘመቻ ጉዳይ በአንድ ቀንና በሁለት ቀን ዘመቻ መሀል ሀገሩን የምትይዙበት እድል በጣም ሰፊ ነው። ዋናው ሊያሳስባችሁ የሚገባው የተለያየ አካባቢ ላይ የተሰባሰበውን የአማራ ጉልበት ወደ አንድ ማዕከላዊ እዝ ማምጣት ያስፈልጋል። ወደ አንድ ማዕከላዊነት መሰብሰብ ያስፈልጋል። ይሄንን መጠርነፍ የምትችሉት በፖለቲካ ስራ ነው፣ በድርጅት ብያኔ ነው። የአማራ ብሔርተኝነትን የሚያሰባስብ የኃይል አሰላለፍ ስትፈጥሩ ያንን ፍጠሩ። በቃ ምንም ጊዜ የላችሁም። እኔ ወጥቼ ወርጄ እንደው ትንሽ ጊዜ እንኳን ቢያገኙ ምናምን ብዬ ሳስበው ምንም አይነት ጊዜ የላችሁ። በቃ ብልጽግና ምን ሊሆን እንደሚችል አታውቁም። ነገ ምን ሊፈጠርበት እንደሚችል አታውቁም። ውጭ የተሰባሰበው እኮ ቀላል ስብስብ አይደለም። ይሄም እኮ ነገ ጠዋት ስልጣን እጋራለሁ የሚል የኃይል አሰላለፍ ያለው ነው። ስለዚህ አንደኛ ያልተገለጠ ማንነት አለው፣ ሁለተኛ ደግሞ ስልጣን ፈላጊ ኃይል። ስለዚህ ይሄ ኃይል ተሰባስቦ ሲመጣ ዝም ብሎ አይደለም የሚመጣው፣ ውስጣዊ የሆነ የተለያዩ ስራዎችም ሊኖሩ ይችላሉ። ስለዚህ ብልጽግና በውድቀት አፋፍ ላይ እንዳለ ልትገነዘቡ ይገባል። ብልጽግና ከወደቀ በኋላ ግን አማራ እንደ አማራ ድርጅት ይዞ የሚመጣው ማን ነው? በሌላ በኩል ደግሞ አንዳንድ ብያኔ ያልተሰጣቸው ሰዎች አሉ። አንዳንድ ጊዜ የአማራ ፖለቲካ ላይ በጣም የትግሉ mastermind ነን የሚላሉ፣ በሌላ በኩል ደግሞ ከሚመጣው ሽግግር ኃይል ጋርም ደግሞ እኛም ባለቤት ነን ብሎ የሚመጡ አሉ። ግን ከየትኛው የአማራ ነው የሚወክለው? እከሌ እከሌ ተብሎ ብያኔ የሚሰጥበት እንደ አማራ ድርጅት ሲፈጥር ያ ድርጅት ሲወከል። ስለዚህ ይሄ ድርጅት ደግሞ ባልመጣበት ሁኔታ ላይ ግለሰባዊ ተወካይነት የአማራ ተወካይነት ተብሎ አይታሰብም እና ይህንን ከግምት ማስገባት በጣም ያስፈልጋል ብዬ አስባለሁ። እየመጣ ያለው መረጃ በጣም ከባድ ነው። የአማራ ሕዝብ ቀጣይ ፈተናዎቹና ተስፋዎቹ በእጃችሁ ላይ ነው ያለው። ድርጅት መፍጠር በጣም በጣም አንገብጋቢ ጉዳይ ነው። ህዝብ እየጠየቀ ነው ያለው። ሰራዊቱ እየጠየቀ ነው ያለው። ሚዲያው እየጠየቀ ነው ያለው። ከፍተኛ የሆነ የሚዲያ ፍዘት እየገጠማችሁ ነው። ስለዚህ ይሄንን መቀልበስ የምትችሉት በድርጅት እንደሆነ ልታምኑ ይገባል። ይሄንን ደጋግመን ደጋግመን የምንጮህ ተገደን ነው። እኛ ይሄንን በመጮኻችን ዛሬ ጠዋት አንዳንድ ሰዎች ላይመቻቸው ይችላል፣ ይገባኛል። ነገ ጠዋት ግን ይሄንን ጭቅጨቃችንን ይሄንን ልመናችንን በአደባባይ እንደ ማስረጃ ይዘነው እንመጣለን። ሌላ ምንም እንትን የለንም። በአንድ ጊዜ ላይ ይሄንን ተናግረን በአንድ ወቅት ላይ ይሄንን ልመና ለምነን ግን ከአቅማችን በላይ ሆነ ብለን ለመናገር እንኳን የሚያስችለን ጊዜ ይፈጠራል። መናገር ይሻላል የሚል አቋም ስላለኝ ነው ብዙ ጊዜ በዚህ ጉዳይ ላይ መማጸነው። እንግዲህ የጽናት ሚዲያ ቤተሰቦች የአንድነቱ ጉዳይ በጣም አሳሳቢ ነው። ብዙ ሰዎች እየጠየቁ ነው። መሬት ላይ ያሉ ፋኖችም አንድነቱ በፍጥነት የማይመጣ ከሆነ አደጋ ውስጥ ነን ያለ ነው የሚል ጥሪ እያቀረቡ ነው ያሉት። እኛ ይህንን ጉዳይ ደግሞ በዝምታ ማለፍ ስለከበደን ነው እንጂ የአማራ ጉዳይ የሁላችን ጉዳይ ነው። ተነጣይ ሆነን እኛ ብቻችንን ወትዋች የምንሆንበት ምክንያት አልነበረም። ይሄ የአማራ ጉዳይ ሁሉ የሚያሳስበው፣ ሚዲያው የሚያሳስበው፣ ግን አብዛኛው ግን ሚዲያውም በተወሰነ መልኩ አብዛኛው ማለት ይቻላል ጥቂት ሰዎች ናቸው በዚህ ጉዳይ ላይ የሚናገሩት። አብዛኛው ሰው አሁንም በዝምታና በይሉኝታ ነው ነገሩን እያየ ያለው። ይሄ ተገቢ አይደለም ብለን ነው እኔ የማስበው። መጨቅጨቅ አለብን። ወደ አንድ መምጣት አለባቸው። ወደ አንድ የማይመጡ ከሆነ ግን ማስገደድ መቻል አለብን። አስገዳጅ ሁኔታ ውስጥ እንዲገቡ ማድረግ አለብን የሚል አመለካከት ስላለኝ ነው። ጽናት ሚዲያ ቤተሰቦች እንግዲህ የዛሬ ፕሮግራማችን ይህን ይመስላል። ከአማራ ትግል እንደዚሁም ደግሞ ህዝቡ ከጠየቀው የአንድነት ጥያቄ አኳያ ወቅቱን የዋጀ አንድ ድርጅት ፍጠሩ ጭቅጨቃ አሁንም እንደቀጠለ ነው። በዚህ ጉዳይ ላይ የተለያዩ ሀሳቦች ወደ እናንተ እናምጣ ብለን ነው። በሚቀጥለው ሌላ ፕሮግራም እስክንገናኝ የዛሬ በዚህ አበቃው። ሰላም።